طيب، أهمية ملازمة السنة፣ ሱናን እንግዲህ ሳይጨምሩ ሳይቀንሱ ባለበት መልኩ ተቀብሎ መቀጠል ምን ያህል አስፈላጊ መሆኑን የሚያመለክቱ ሀዲሶች በርካታ ናቸውና ከነሱ የመጀመሪያው عن أبي هريرة رضي الله تعالى عنه፣ አቡ ሁረይራ አብዱራህማን ብን ሰኽር عن النبي صلى الله عليه وسلم እንደሰሙትና እንዳቀረቡት دعوني ما تركتكم፣ እኔ አንድ ነገር ቸል እስካልኳችሁ እስከተውኳችሁ ድረስ ብትተውኝ ይሻላል አሉን ይላል። إنما أهلك من كان قبلكم፣ ከእናንተ በፊት ቀድሞ የነበሩትን ህዝቦች ለጥፋት የዳረገው كثرة سؤالهم፣ ጥያቄ ማብዛታቸው ነው። አላስፈላጊ ጥያቄ እየጠየቁ ማለት ነው። ጥፋት ዳርጓቸዋል። ስለዚህ በሆነ ባልሆነው ጭቅጭቅ እንዳትፈጥሩ፣ ለምን እንዴት አትበሉ። እኔ ዝም ያልኳችሁ ነገር አያስፈልግም ማለት ነው፣ ተውት። ስሩ ያልኳችሁን ትሰራላችሁ እንጂ የሆነ ያልሆነውን አንድ ሰው ስራ ሲፈታ ዝም ብሎ አላስፈላጊውን ነገር ሁሉ ይጠይቅና ከዛ ያን ነገር ሳይሰራው ይቀራል። ወይም ደግሞ ነቢዩ ያሉትን አለይሂ ሰላቱ ወሰላም ይቃወምና በዛ ምክንያት የአላህ ፊትና ሊያመጣበት ይችላል ማለት ነው። ስለዚህ አልአደብ ማዕ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ጋራ እንደ ማንኛውም ሰው አድርጎ አይደለም ሙዓመላ የሚደረገው ማለት ነው። እና ላ ተጅዐሉ ዱዓ ረሱሊ ከዱዓ ባዕዲኩም ባዕዳ እንዳለው ማለት ነው። ተጥሪ ጀምሮ የአላህ መልእክተኛ ያ መሐመድ ይሉ ነበር አራቢዮቹ። ገበሬዎቹ ይመጡና ምንም የማያውቁት ገመል እረኞች ያ መሐመድ፣ አንዳንዶቹ ደግሞ እንዳውም እንደ ህፃን ልጅ የብነ አብዱል ሙጠሊብ ይሏቸው ነበረ ማለት ነው። እንደዚህ አታንጠልጥሉ። የአላህ መልእክተኛ የክብር ስሙን ተጠቅማችሁ ያ ነቢይ አላህ፣ ያ ረሱላላህ እያላችሁ ነው መጥራት ያለባችሁ እንጂ ጓደኛ አታድርግ እንዳለው ማለት ነው። እንዲሁም ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ ይላል። ከፍ ያለ ድምፅ እንኳ ማሰማት የለባችሁም። እሳቸው ባሉበት ቦታ ድምጣችሁን ለስለስ አድርጋችሁ ነው መናገር ያለባችሁ እንዳለው ወደ ሱናውም ስንመጣ እንደዛው ነው ማለት ነው። እና ነቢዩ ጋራ ያኔ የሚገኝ ሰው አደብ ያስፈልገዋል። ስለዚህ አንድ ሰው ለታዛዥነት ዝግጁ መሆን፣ አንድ የሰለጠነ አገልጋይ አለቃው ጋር በሚሆን ጊዜ አለቃውን እንደ ጓደኛ አያይም። በሆነ ባልሆነው ነገር አይደፍርም፣ አይጨቃጨቅም። ግን የሚታዘዘውን ነገር በጉጉት ይጠብቃል ማለት ነው። እንደዛ ነው መሆን ያለባችሁ። ይህንን ያጓደሉት አሁን ቀደም ያለፉ ኡመሞች ለምሳሌ በነቢዩላህ ዒሳ ዘንድ፣ በሙሳ ዘንድ የተለያየ ኺላፍ እያነሱ ጭቅጭቅ እየፈጠሩ ለተለያየ ችግር የተጋለጡ አሉ። እንደዛ እንዳትሆኑብኝ እፈራለሁኝ። እና ጥያቄ የሆነ ያልሆነ ጥያቄ አታብዙ። ላ ተስአሉ አን አሽያእ ኢን ቱብደ ለኩም ተሱእኩም፣ የሆኑ ያልሆኑ አላስፈላጊ ጥያቄዎችን አትጠይቁ። ያ ጥያቄ ምናልባት የማትፈልጉት መልስ ይመጣና ሊያስቀይማችሁ ይችላል እንዳሉት ማለት ነው። ስለዚህ እንግዲህ አዳቡን ባጭሩ ሲያስቀምጡ ኢዛ ናሀይቱኩም አን ሸይኢን፣ አንድ ነገር ይሄን ነገር አትስሩ ተው ብዬ ከከለከልኳችሁ ፈጅተኒቡህ፣ ለምን እንዴት ሳያስፈልግ በቀጥታ ያን ነገር መተውና መራቅ ብቻ ነው ያለባችሁ። ለምን ነቢዩ አለይሂ ሰላቱ ወሰላም አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም ይላል። ለእኛ ተራሳችን የበለጠ አሳቢና ተቆርቋሪ ናቸው። ስለዚህ አንተ አንድ ነገር ሲጠይቅህ አንድ ሰው ለምን እንዴት የምትለው በአንተ ላይ ጉዳት እንዳያደርስ ስለምትፈራ ነው፣ ጥንቃቄ ለማድረግ። የአላህ መልእክተኛ ደግሞ ለእያንዳንዱ ኡመት ለእያንዳንዱ ግለሰብ ከራሱ የበለጠ ያስቡለታል ማለት ነው። ስለዚህ የማይጠቅምህን ነገር ስራ ብለው አያስገድዱህም፣ የሚጎዳህን ነገር ደግሞ ስራ አይሉህም። እሳቸው ስራ አሉህ ማለት ያ ነገር ይጠቅማል ማለት ነው። ማብራሪያ ሰጠሁም አልሰጠሁም። አትስራ አሉህ ማለት ይጎዳል ማለት ነው። ስለዚህ አንድ ጓደኛ ከሆነ ግን ቢያውቅም ባያውቅም ምናልባት አንተን ለመጉዳት እንኳ ባይፈልግ የፈለገውን ነገር ያዝህና ሊወርጥህ ይችላል ማለት ነው። የአላህ መልእክተኛ ግን አለይሂ ሰላቱ ወሰላም መድሙን ናቸው። መጀመሪያ በሰው ላይ ጉዳት እንዲደርስ አይፈልጉም፣ እሳቸው ጥቅምም እንዲያመልጥህ አይፈልጉም ማለት ነው። ስለዚህ ካንተ የበለጠ ስለሚያስቡልህና ስለሚጨነቁልህ ያዘዙህን ነገር እሺ የከለከሉህንም እሺ ብለህ መቀበል እንጂ ለምን እንዴት ብሎ ማንጓጠጥና ማመናጨቅ አያስፈልግም ማለት ነው። እና የታዘዘው የተከለከለውን ነገር በሙሉ መተው አለባችሁ አሉ። የተከለከለ ነገር ተይ በታይ ተይ በላይ አይባልም። ተተከለከለ መተው ብቻ ነው ያለው እድል ማለት ነው። ለምን መከልከል የሚባል ነገር አድካሚ ነገር አይደለም። ጉልበት አይፈልግ፣ ገንዘብ አይፈልግ፣ ጊዜም አይፈልግም። አድበህ ተቀመጥ ማለት ነው። እጁን አጣምረህ ቁጭ በል ማለት ምንም እችላለሁ አልችልም የሚባል ነገር የለም። ድርድር አያስፈልገውም። አድበህ ቁጭ በል ከተባለ አድበህ ቁጭ ማለት ሁሉ ሰው ይችላል ማለት ነው። ይሄን የማይችል የለም። የሚሰራ ነገር ላይ ግን እንዳቅምህ ነው የምትታዘዘው ማለት ነው። ልታደርገው የምትችለውን ያዙሃል፣ የማትችለውን አያዙህም። እንደገና ምናልባት የምትችለው መስሎ ታዘህም ከሆነ የማትችል መሆኑ ሲታወቅ ይነሳልሃል ግዳጁ ማለት ነው። እና ይችን ፈርቅ ማወቅ አለብን ማለት ነው። ክልክል ላይ አንዳንድ ሰው በቃ አንድ ነገር ሐራም ነው ይሄን ነገር አትስራ ሲሉት እኔን መተው አልችልም የሚል አለ። እንዴት አትችልም? መተው ምንም የሚያስቸግረው ነገር እኮ የለም፣ የሚያስከፍለው ዋጋም የለም። የሚሰራ ነገር ግን እችላለሁ አልችልም ይባላል። አቅምህ ጋር የምታገናዝበው የሚሰራ ነገር ላይ ነው። የሚተው ነገር ላይ ግን መተው ሁሉ ሰው ይችላል። መተው የማይችል ሰው የለም ማለት ነው። ስለዚህ በመጥፎ ልማድ የተጠመዱ ሰዎች ግን መጥፎ ነገር ይለምዱና ያን ነገር የህይወታቸው አካል ያረጉታል፣ እንደሱ ሲሆንባቸዋል። ከዛ ተነስተው ይሄን ነገር መተው አልችልም የሚሉት የራሳቸው ችግር ነው። ይሄ በተፈጥሮ ግን ያን ነገር መተው የሚከልፈው ነገር የለም ማለት ነው። እና ነህይ ላይ እስቲስና አይደረግም ማለት ነው። አንድ ነገር ይሄ ነገር ሐራም ነው ከተባለ ለምን እሰራለሁ ምናምን ብለህ ማን ውጣ ውረድ መፍጠር የለብህም። ምክንያቱም አርፈህ ተቀመጥ ነውና የተባልከው አርፎ መቀመጥ ማንንም ሰው አያስቸግርምና ማለት ነው። ወኢዛ አመርቱኩም ቢአምር አሉ የሚሰራን ነገር ግን ስራ ብዬ በማዝ ጊዜ ፈእቱ ሚንሁ መስተጧቱም። አየህ እኔ ስሩ ብዬ ስላዘዝኩኝ ብቻ አቅም የሌላቸው ሰዎች ግዴታ አለባቸው ማለት አይደለም። ስራ ተብሎ የታዘዘው ስራ እኔ እችለዋለሁ አልችለውም ብለህ ከአቅምህ ጋር ታገናዝበዋለህ። ትእዛዙን ለምሳሌ ሙእሚን የሆነ ሰው ሁሉ እንዲመስራት አለበት ብሎ ያዛል ማለት ነው። ያ ሙእሚን እንደመሆነ ትእዛዙ ይመለከታል። በመሰረቱ ግን ከግል አቅሜ ጋር ይሄዳል ወይ የሚለውን ስታይ የምትችለው ከሆንክ ትሰራዋለህ ወጅቦብሃል፣ የማትችለው ከሆነ አይመለከትህም ማለት ነው። ለምሳሌ ዘካ ማለት ነው። ዘካ እንግዲህ ሙእሚን የሆነ ሰው ሁሉ ከሶላት ቀጥሎ አቂሙ ሶላት ወአቱ ዘካት ነው፣ ትእዛዝ ነው ሁሉ ጊዜ። ግን ሶላት ሁሉም ሰው ደሃም ደካማውም ብርቱ መስገድ ይችላል፣ በሁሉም ላይ ዋጅብ ነው። ዘካት ግን ገንዘብ ያለው መሆን አለበት። ኢዛ ካነ ዐንደሁ ማሉን ወሐላ ዐለይሂ الحول የሚሉ ሽሩጦች ይመጣሉ ማለት ነው። ወመለከሁ ሚልከን ታመን ወለይሰ ዐለይሂ ደይን ወላ የሚለው ሽሩጥ ይመጣል ማለት ነው። ስለዚህ ዘካ ክፈል የሚለው ትእዛዝ ሲመጣ ዘካ መክፈል እኔ ይመለከተኛል ወይ ብለህ ትጠይቃለህ ማለት ነው። አዎን ገንዘብ ኑሮ አቅም ኑሮ ካገኘኸው ይመለከታል፣ ተለለህ ግን አንተን አይመለከትም ይሄ ጥያቄ ማለት ነው። አንተ ዘካ መቀበል እንጂ መክፈል የማትችል ሁነት አገኘህ እኔ በተቀባዮቹ በኩል እሰለፋለሁ ትላለህ ማለት ነው። እነዚህ ላይ እንግዲህ አቅም ይጠይቃልና መስተጧቱም አሉ ረሱል የምትችሉትን ተትእዛዙ የምትችሉትን ስሩ። የማትችሉት ሆኖ ከተገኘ በተጨባጭ ያ ነገር መጀመሪያ ውጁቡ አይመለከትህም ማለት ነው። ወይም ደግሞ በአንድ ወቅት ትችለው ነበረ፣ በሌላ ጊዜ ተመቻል በታይ ተወረድክ፣ አሁንም ይቀርልሃል ማለት ነው። እነሂ ላይ ግን እስቲስና ነገር የለም። ተው ተተባለ ተው ማለት ነው። አርፎ መቀመጥ ስለሆነ ችግር የለውም ማለት ነው። ስለዚህ መጥፎ እየሰሩ ተው ሲሏቸው ሲጋራ ለምሳሌ የሚያጨሰው ሱስ ይሆንበታል። ለምን ታጨሳለህ ይሄ ነገር አይጠቅምም በምትለው ጊዜ እኔም አውቃለሁ ይልሃል። እና እንግዲህ በኢኮኖሚ ውድመት ነው፣ ክብርን የሚያሳጣ ነው፣ በሽታ ጉበት የሚያቃጥል ነው፣ ሰረጧን የሚያመጣ ነው፣ ማት ነገር ተደረድረ ይሄን ሁሉ አውቃለሁ ግን መተው አልችልም ይላል። ለምንድን ነው የማትችለው? ሰይጣን ጋር ሰይጣንን ቁጥጥር ስር ውለሃል ማለት ነው። ትችላለህ። ምንድነው ችግሩ? ሲጋራ የሚያጨስ ሰው ይሞታል ተብሏል እንዴ? ምግብ ተው ቢባል ኑሮ አሁን አይችልም ሰው። ምግብ ታልበላው እንዴት ትኖራለህ ይላል። ግን ሲጋራ ማጨስ ወይም ደግሞ አስካሪ መጠጣት ምንም ሱስ ቢሆን መኖር ይቻላል እኮ እሱን ትቶ። አልችልም የሚለው ግን ደካማ ስለሆነ ነው፣ አቋመ ቢስ ስለሆነ ቆራጥነቱ ስለሌለው እንጂ የሚችለውን ነው አልችልም የሚለው ማለት ነው። በተጨባጭ ግን አልችልም የሚለው አንድ ሰው ድሃ ከሆነ ዘካ ክፈል ቢሉት አይችልም ማለት ይችላል። ድህነቱን ማንም ሰው ያውቃልና ማለት ነው። ረመዳን ተምሳሌ ህመምተኛ ነው ሰውየው፣ በየሰዓቱ መድኃኒት ይወስዳል። ጡም ብትለው አይችልም። በመሰረቱ ይችል ነበረ ጤና በነበረበት ጊዜ፣ አሁን ግን አልቻለም። ያንን አይነት እንግዲህ መለኪያ ማስቀመጥ ያስፈልጋል ማለት ነው። እና እንግዲህ አንድ ወቅት ነብዩ አለይሂ ሰላቱ ወሰላም ሰውየው ምግብ እየበላ ደረሱ። ሲበላ በግራ እጁ እየበላ አዩት። ኩል ቢየሚኒክ አሉት። በቀኝ እጅ ብላ ሲሉት ላ አስተጢዕ አለ። ልማዱ ነው እንግዲህ ግራኛ ልማዱ ይሆናል። ሁሉ ነገር በግራ የለመደ ሰው በግራ ነው የሚበላው ማለት ነው። እና አሁን እጁ ጤናማ ነው ግን አልችልም አለ። ለስተጧዕት አሉት። አልችልም አልክ፣ አላህ እጅ ሰጥቶሃል ጤናማ እጅ፣ ለምንድን ነው የማትችለው? አትቻላ አሉት። ወዲያው እጁ ደረቀ ይባላል። ለምን የማይሆን መልስ ነውና የሰጠው ትቢት እንጂ ሌላ የከለከለው ነገር የለም። እጁ መጀመሪያውኑ ጤናማ እንዳልሆነ ቢያውቁ ኑሮ አይከለክሉትም። ያለህ ግራ እጅ ብቻ ነው፣ በሱ ነው መጠቀም ያለብህ ሁሉንም ነገር። ግን ቀኝ እጅ እያለህ ጤናማ ሆኖ በቀኝህ ብላ ሲሉ አልችልም ግራኛ ነኝና ያ ፕሮግራሜን አልቀይርም፣ ሰይጣን ያዘዘኝን አልተውም እያልክ ነው ማለት ነው። ሰይጣን ነው በግራው የሚበላው በግራው የሚጠጣው ተብሏል ማለት ነው። የሱን ሱና ነው፣ የነብዩን ሱና ትተህ የሸይጣኑን ሱና ትከተላለህ። አልችልም ታልክ እኔ የሰይጣን ታማኝ ነኝ የዲኑን መመሪያ አልቀበልም እያልክ ነው ያለኸው። ያኔ ደግሞ እማትችል ከሆነ አያስችልህ አሉት፣ በዛ ዋጋውን አገኘ ማለት ነው። ስለዚህ ሱናን ይሄን ነገር አልለመድኩትም የሚሉ አሉ። አሁንም በመዛብ በኩል ለምሳሌ አንዳንድ ሰዎች የፊቅህ ኪታቦች አንዳንድ ጊዜ መረጃ ሳይደርሳቸው ያው ዑለሞቹ ያገኙትን መረጃ ተንተርሰው የራሳቸውን አስተያየት ይጽፋሉ። እና እንደዛ ከማረጋቸው ግን ምናልባት ይህንን ነገር የሚቃወም ሐዲስ ከመጣ ከነብዩ የኛን ተውና እሱን ተከተሉ ብለው ኑዛዜ ያስቀምጠዋል። እነሱ በጊዜው መረጃው ስላልደረሳቸው ነው። ከኋላ የሚመጣው ግን ያ በእነሱ ኪታብ ተጽፎ ያገኘውን ነገር ሙቀደስ ያደርገዋል ማለት ነው። እነሱ የለንበትም ኃላፊነት አንወስድም ብለዋል። አንተ ግን ሐነፊ ነኝ በቃ ተሐነፊ መዝሀብ ውጭ ፍንክች የመጣው ቢመጣ ትላለህ ማለት ነው። ሻፊዒዩም ሻፊዒ ነኝ ማሊክዩም ማሊኪ ነኝ ይላል። ማን አለህ? እነዛ ኢማዎች እኮ አደራ የነብዩ ቃል ከመጣ የኛን اضربوا به عرض الحائط አሉ። አጥሩ ላይ ወርውረው እንደ ቆሻሻ አድርገህ ነው ያሉት ማለት ነው። ስለዚህ ነገ ማን ነው የነብዩን ሱና ትተህ የሌላን ሰው ተከተል ያለ ሲባል ማን ነው ኃላፊ የሚወስድ? እነሱ ኢማሞቹ እንደሆኑ እንሆናለን አለ አንዱ። ኢማም አቡ ሐኒፋ ገቡ በጀሃነም እገባለሁ አለ። ሱብሃንአላህ፣ ጀሃነም እንደ ለምን ይገባሉ? እሳቸው ምን አጠፉና? እሳቸው ዲኑን ከድመው ነው የሄዱት በሚችሉት አቅም ሁሉ። እና ስህተት ተተገኘብኝ ሰው ነኝና እሳሳታለሁ፣ በስህተቱ እንዳትከተሉኝ፣ በመረጃው ለክታችሁ መረጃው ታሳለፈው ይለፍ ነው ያሉት። እሳቸው ነፃ ናቸው። إذا اجتهد المجتهد فأصاب فله أجران። አንድ ዓሊም የሆነ ሰው በሚችለው አቅም ሐቁን ተከታትሎ የመሰለውን ነገር ግልጥ መረጃ ከሌለ በአጠቃላይ የዲኑ መንፈስ ያቃልና ከዛ ተነስቶ ይሄ እንደዚህ ቢሆን ይሻላል ብሎ ሊወስድ ይችላል መረጃ ሳይኖረው። ያን ነገር ግን መረጃ እያለው ሳይደርሰው ይቀርና ተሳስቶ ይገኛል። ምንም ወንጀል የለበትም አሉ። ሁለት አጅር አለው። አንደኛ ኢጅቲሃድ በማድረጉ ሐቁን ለማግኘት በመጣሩ፣ ሁለተኛ ሐቁን በመከተሉ። وإذا اجتهد فأخطأ فله أجر አሉ። እንደዚሁ ጥናት ምርምር አድርጎ ነበር ሐቁን ለማግኘት፣ ግን መረጃ አላገኘም። ስለሌለ የለም መስሎት በራሱ ግምት ሄደ ማለት ነው። ተሳስቷል። አሁን በተጨባጭ ሱና ያለበት ነገር ተቃራኒ ነው። ይሄ አጅር አለው አሉ። ለምን? ሐቁን ለማግኘት ጥሩ አለ። ሐቁን ለማግኘት በመጣሩ አጅር ይጻፍለታል፣ ወንጀል ግን የለበትም። የአይማዎች እንግዲህ ጉዳይ ይሄ ነው ማለት ነው። ሰዎች ግን ከኋላ መጥቶ አንድ ቀን ሳትደክም ሳትለፋ ብቻ ኢማሙ አቡ ሐኒፋ እንዲህ ብለዋል እሳቸው ካሉት ፍንክች አልልም ትላለህ። ስለዚህ ነብዩ አቡ ሐኒፋ ናቸው ማለት ነው። የነብዩን ቃል ስትተው አይከብድህም፣ የእሳቸውን ግን ይከብድሃል። ይሄ ገለበጥከው ማለት ነው። ተከታዩን አስከታይ፣ አስከታዩን ተከታይ ያደረግከው ማለት ነው። እንደው ለመሆኑ ነብዩ ሻፊ ነበሩ ሐነፊ አለው አንዱ። እና ሐነፊና ሻፊ በነቢይ ደረጃ ሆነው ገና ነብዩን ከነሱ በታች ነው። የትኛው መዝሀብ ነበር እሳቸው የሚከተሉት አለ ይባላል። ምን ያድርግ አላወቀማ። አው መዝሀብም በየጊዜው የሱ መዝሀብን እንትን ስለነገሩት ስለጨቀጨቁት በዛ መልክ እንግዲህ የሚገነዘብ ይኖራል ማለት ነው። እና አንድ ሙእሚን የሆነ ሰው ሐቅ ነገር ከመጣ ያ ነገር ምንጩን ነው ማጣራት ያለብህ። ቁርአን ከሆነ ቁርአን ነው፣ ግልጽ ነው፣ ምንም ውጣ ውረድ የለውም። ሐዲስ ከሆነ ግን ሰነዱን ትመረምራለህ። እውነት ይሄን ነገር ነብዩ ብለውታል ወይ? በታዋቂ ኪታቦች ተጽፏል ወይ?
በቡኻሪ በሙስሊም በአቡ ዳውድ በነሳኢ ውስጥ አለ ወይ የሚለውን ታጣራለህ። ከዛ ውጭ በታወቁ ምንጮች የተደገፈ ሆኖ ካገኘኸው ያለህ አማራጭ መቀበል ብቻ ነው። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم እንዳለው። ከዛ ውጭ ግን እኔ መዝሀቤ እንደዚህ ነው ይሄን አልቀበልም የሚል ከሆነ ይሄ على خطر عظيم ከባድ አደጋ ላይ ነው ያለው ማለት ነው። ምሳሌ የምስራቅ ህዝቦች ብዙ ጊዜ ይሄ ትልልቁ ህዝብ ብዙ ሰፊ ህዝብ ያለበት ይሄ ፓኪስታን፣ አፍጋኒስታን፣ ህንድ እስተ ሲን ድረስ እስተ ቱርኪያ በሙሉ ትልልቅ ህዝቦች ያሉበት ሐነፊያ ነው መዝሀቡ። የሚገርም ነገር ብዙ ጊዜ ደግሞ ተመዝሀቦቹ ሁሉ ተሐዲስ በጣም የሚርቀው የሐነፊያ መዝሀብ ነው። ምክንያቱም በዛ ጊዜ ችግር ነበር። ኸዋሪጆች በጣም የሰፉበት ጊዜ ስለነበረ ኸዋሪጆች የውሸት ሐዲስ ያወሩ ነበር። ያ የተለያዩ እንግዲህ ምንጭ የሌለው ሐዲስ ሲያወሩ ሰዎች መለየት ሲያቅታቸው ነብዩ እንደ ብለዋል ተብሎ ሲሰራ በሌላ በኩል ይመጣና ይሄ እኮ የእሳቸው ቃል አይደለም ነገ ሌላቸው በውሸት የጻፉት ይባልና ይጋለጣሉ። ያና አቡ ሐኒፋ ይሄ ነገር በየጊዜው ችግር ሲያመጣባቸው ምን አሉ? በቃ እንግዲህ እኔ እንደ አመኔታ ስለሌለኝ ነብዩ አሉ እያሉ የሚናገሩ ውሸታሞች እየበዙ ስለመጡ አሉ ቁርአን ይበቃኛል፣ በቁርአን ላይ ተመርኩዜ በሱ መንፈስ ላይ የራሴን አቅል እጠቀማለሁ አሉና በሐዲስ ላይ ያለውን ጥናታቸውን በጣም ቀንሰው በቁርአን ላይ ያተኮሩ ማለት ነው። እስቲንባጥ ማድረግ ብቻ ሆነ ማለት ነው። ከዛ በመነሳት ብዙ ጉድለቶች የተገኘ በሳቸው መዝሀብ ውስጥ ማለት ነው። ኢማሙ ሻፊዒ ቀጥለው ነው የመጡት። ከሳቸው ተሻሉ፣ ከነሱ ተማሩና በደንብ ደግሞ ሐዲሱ እየተጣራ መጣ። የተለያዩ ባለሙያዎች እያጣሩ ሲመጡ ሐዲሱንም በተሻለ ሁኔታ አብዛኛው መረጃ ደረሳቸውና ያን በመጠቀማቸው መዝሀባቸው በጣም የተሻለ ሆነ ማለት ነው። ኢማሙ አህመድ መጡ ቀጥሎ። ኢማሙ አህመድ ደግሞ በጣም የበለጠ የአይመተል ሐዲስ ዋና ቁንጮ ስለነበሩ ወደ 38,000 ሐዲስ ነው እሳቸው በራሳቸው የጻፉት በአንድ መጽሐፍ ውስጥ ማለት ነው። ከዛ ላይ ተነስተው ስለሆነ መረጃው በጣም ከፍተኛ ደረጃ በሁለት በሶስት እጥፍ የበለጠ የተሻለ ሆነ ማለት ነው። እንደዚህ እያለ ኢማሙ ማሊክም እንደዛው መጀመሪያ ሐዲስ የሰበሰቡት እሳቸው ናቸው፣ ሙወጣ የሚባለውን ኪታብ ማለት ነው። ስለዚህ እንዳመጣጣቸውና ሐዲስ ጋር ባላቸው ግንኙነት ተበላለጡ ማለት ነው። ዝሮ ዝሮ ያው መረጃ የሌለው ሰው ያው ማንም ጃሂል የተሻለ አሊም ካለ በአካባቢ ያን አሊም ጠይቆ መስራት ችግር የለውም። ግን የነብዩ ቃል በግልጽ እየተነገረ የገሌ መዝሀብ ነው የምከተለው፣ መዝሀቡንም እኮ አያውቀውም፣ በስሙ ብቻ ሐነፊ ነህ ስለተባለ ነው። እና አሁን የምስራቅ ሰዎች አንድ ነገር ሙኻለፋ ሲያደርጉ ታያቸው ليش كذا أنا إمام الأعظم ይልሃል። ኢማሙል አዕዘም ስሙ እንኳን ራሱ ኢማሙል አዕዘም ነው። ይቺ ቃል ምንድና? ትልቁ ኢማም ነው። ትልቁ ኢማም ሲባል በነብዩ ደረጃ ያስቀምጡታል፣ በዚች ቃል ብቻ ማለት ነው። ኢማሙል አዕዘም ነውና የምከተለው አንተ ትንንሾቹ ተከታይ ነህ አንተ ዞር በል ይልሃል ማለት ነው። ላ እንደ ስሙ አይደለም ጉዳዩ ማለት ነው። ሀቅ ነው ተላይ መሆን ያለበትና ስለዚህ ሱና ተተባለ አንድ ነገር ሁልጊዜ ክብደት ሊሰጠው ይገባል ማለት ነው። እና ነብዩ ብለዋል አላሉ ማጣራ መጀመሪያ ምንጩ መምጣቱ አለመምጣቱ ተተጣራ በኋላ ግን ሐዲስ ሶሒህ ከሆነ ከዛ በኋላ ማንም ቢኸልፈው የፈለገው እንኳን አንዱ ኢማም ቀርቶ ሁሉም ኢማም እንኳን ቢጻረሩ ተቀባይነት አይኖራቸውም። እነሱም ራሳቸው ተናግረዋል፣ የኛን ቃል ጣሉና ነብዩን ተከተሉ ነው ያሉት ማለት ነው። وعن أبي نجيح
وعن أبي نجيح العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة بليغة وجلت منها القلوب وذرفت منها العيون، فقلنا: يا رسول الله، كأنها موعظة مودع فأوصنا.
سارية
قال: أوصيكم بتقوى الله والسمع والطاعة وإن تأمر عليكم عبد، وإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل بدعة ضلالة. رواه أبو داود والترمذي وقال حديث حسن صحيح. النواجذ بالذال المعجمة الأنياب، وقيل الأضراس.
አዮ ሁለተኛው ሐዲስ እንግዲህ አልኢህቲማም ቢሱና በተመለከተ የመጡ በርካታ ሐዲሶች አሉና ሁለተኛው አቡ ነጂህ ዒርባድ ብኑ ሳሪያ ከተባለው ሰሐቢይ ነው የመጣው ይላል ረዲየላሁ ዐንሁ ቃል ወዐظና ረሱሉላህ ሰለላሁ ዐለይሂ ወሰለም መውዒዘተን በሊጋ።
ከለታት አንድ ቀን ነብዩ አለይሂ ሰላቱ ወሰላም ጥልቅ የሆነ ልብ የሚነካ ምክር መከሩን አሉ። እና የዛ አይነት ምክር በጣም ሰውን የሚመስጥና የሚስብ የሚማርክ ምክር አይቻላቅም። ልዩ የሆነ ስሜት የሚያሳድር ነበረ። ወጅለት ሚንሃል ቁሉብ፣ ያንን እንግዲህ ንግግር የሰማ ሰው ሁሉ ልቡ ተርበደበደ፣ በጣም ፍርሃት ተሰማን አሉ። ወዘረፈት ሚንሃል ዑዩን፣ አይኖቻችንም እንባ ማዝነብ ጀመሩ አለ። ፈቁልና ያ ረሱላላህ፣ እና የለየት ያለ ስሜትን የሚነካ ሐዲስ በምንሰማበት ጊዜ ምናልባት እንዲያው የመጨረሻ ስንብ በመሰናበቻ ጊዜ ደርሶ ይሆን እንደ የሚል ስጋት አሳደረብንና ምናልናቸው? ቁልና ያ ረሱላላህ ከአናሃ መውዒዘቱ ሙወዲዕ፣ ዛሬስ የነገሩን ነገር የመጨረሻ መሰናበቻ ይመስላል። አንድ ሰው መሞቻው ሲደርስ እድሜ ልኩን ደብቋትን ሚስጥር አድርጓት የነበረችውን ነገር ያወጣል። እንግዲህ ደግሞ ላንገናኝ እንችላለን፣ አንድ ያልነገርኳቸው ነገር አለ ይልና ለልጆቹ ለቤተሰቡ ይናገራል። አንድ ሰው ኑዛዜ እንደዛ ነው። ምናልባት ወቅቱ ደርሶ ልንለይ ከሆነ የመጨረሻ ንግግር ይመስላል የዛሬ የነገሩን ነገር። ያ ከሆነ ምናልባት ፈአውሲና፣ አሁንም ጨምረው ይምከሩንና አደራ ይበሉን፣ ኑዛዜ ይንገሩን። የሚያሳስባቸው ዲናቸው ነው። ያው እንግዲህ እሳቸው መለየት ከባድ ቢሆንም ከማንኛውም መከራ ሁሉ የከፋ ቢሆንም ወቅት ተደረሰ አይቀርምና ምናልባት ወቅት ደርሶ የመጨረሻ ጊዜ ላይ ከሆነ ያለነው አሁንም ተማለፈው በፊት የሚጠቅመንን ምክር ጨምረው ይምከሩን ብለን ጠየቅናቸው አሉ። ያኔ እሺ አሉና ቃል ፈኡሲኩም ቢተቅዋላህ፣ መጀመሪያ በአጠቃላይ መልኩ አላህን እንድትፈሩ አደራ እላችኋለሁኝ። አንድ ሰው አላህን የሚፈራ ከሆነ ይሄ ጀዋሚ አልከሊም ነው። አላህ የሚፈራ ሰው አላህ የሚያዘውን አያጓድልም፣ አላህ የከለከለውን አይዳፈርም፣ አላህ የወደደውን አይጠላም፣ አላህ የጠላውን አይወድም። ሁል ጊዜ አላህን መፍራት አብሯችሁ ይኑር፣ እሱ ካለ የህይወታችሁ ሚዛን ይሆናል ማለታቸው ነው። ተቅዋ ያለው ሰው ተብዙ አደጋ ይድናል በተቅዋው ምክንያት ማለት ነው። እና አጠቃላይ አላህን ፍሩ፣ አላህን መፍራት ካለ ሁሉም ኸይር አለ ማለት ነው። ከዛም እንደገና ወደ ተፍሲር ሲገባ ወሰምዒ ወአለይኩም ቢሰምዒ ማለት ነው። እና አለቆቻችሁ የሚነግሯችሁና የሚመክሯችሁን ደግሞ ከልብ ማዳመጥ አለባችሁ። ወጣ ታዛዥነትንም ማሳየት አለባችሁ። እንግዲህ ያው ኡመራኡል ሙስሊሚን አሉ፣ እኔ ካለፍኩም በኋላ ቢሆን እነዛ መሪዎቻችሁ ይጠቅማልና እንደዚህ ስሩ ካሏችሁ ያሏችሁን ነገር ስሟቸው፣ ታዘዙላቸው አሉ። ወኢን ተአመረ አለይኩም አብድ፣ እና የመሪው ያለቃችሁ ባሪያ እንኳን ቢሆን በአጋጣሚ አላህ እድል ሰጥቶት ባሪያው እንኳን ኸሊፋ ቢሆን አሚር እስከሆነ ድረስ ለግለሰቡ ሳይሆን ለዲኑ ነው የምትገዙትና ማንኛውም ወገን በስልጣን ላይ ወጥቶ ቢጠንትም ቢላችሁ መታዘዝ አለባችሁ አሉ። ወኢነሁ መን የዒሽ ሚንኩም፣ ከናንተ መካከል ደግሞ ወደፊት እድሜው የሚረዝም ሰው ካለ አሉ ፈሰየረ እኽቲላፈን ከሲራ፣ እንዳሁኑ ነገሩ በቀላሉ አይደለም፣ ገርበገር የሚሄድ አይደለም። ብዙ ጭቅጭቆችና ንትርኮች ሊያይ ይችላል። እድሜ ዘልዛላ እንደሚባለው ማለት ነው። ሰው የቆየ ሰው መጥፎ ነገር ሁሉ ያያል። ተሚያየው ኸይር የሚበዛው መጥፎ ነው ማለት ነው። በተለይ አኺረት ዘመን ላይ እና የተለያዩ ጭቅጭቆች በሚመጡ ጊዜና ከመስመር እንዳያወጧችሁ ጠንቀቅ ማለት አለባችሁ። ጥንቁቅ ያልሆነ ሰው በቀላሉ ያው ሊሳሳት ይችላል ማለት ነው። ፈአለይኩም ቢሱነቲ አሉ። ስለዚህ ነጃ ከፈለጋችሁ ከአላህ ቁጣና ቅጣት ለማምለጥ ከሻችሁ የኔን ፈለግ መከተል አለባችሁ። ምክንያቱም አላህ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ብሏል። የአላህ መልእክተኛ ለእናንተ መልካም ምሳሌና ራእያ ነው፣ ሞዴላችሁ ነው ስለተባለ እኔን መከተል ይኖርባችኋል። እኔን በተከተላችሁ ቁጥር አላ ጦሪቅ ነጃ ናችሁ ማለት ነው። እኔ ካለፍኩኝ በኋላ ደግሞ እኔ በአካል ያልተናገርኩትና ያላስተማርኩት ነገር ካለ ሙስተጅዳት አዲስ የሚከሰቱ ነገሮች ካሉ ዘመን የሚያመጣቸው እዛ ላይ ደግሞ ሱነቱል ኹለፋ ይቀጥላል ማለት ነው። አለይኩም ቢሱነቲ አወለን፣ የኔ ሱና ካለ ያው የኔን ሱና ተከትላችሁ ትጓዛላችሁ። ምናልባት በእኔ ጊዜ ያልተከሰተ ነገር ተከስቶ አዲስ ፈትዋ የሚያስፈልግ ከሆነ ደግሞ ኸሊፋዎች ይኖራሉና ያው መስኡልያ ስላለባቸው በጊዜውና በሀገሩ የሚከሰትን ነገር እልባት ይሰጣሉ። ያ አሚሮቻችሁ ይሄን አድርጉ ብለው ከሰጧችሁ ግድ ከነብዩ አልመጣም ብላችሁ ወደ ኋላ እንዳትሉ የነሱን ፈለግ መከተል አለባችሁ። አራሺዲን እነዛ ኸሊፋዎች ቅን የሆኑ የአላህን ዲን ሁልጊዜ የሚያከብሩና የሚያስከብሩ ማለት ነው። አልመህዲይን በጌታ ፍቃድ የተመሩ የሆኑ አሉ። እና ኹለፋው ረሱል እንግዲህ ልዩ ቦታ አላቸው። እንደማንኛውም ባለስልጣን ምክትል አትዋቸው ማለታቸው ነው። ምክንያቱም የዲኑ ባለቤቶች ናቸው። ደማቸውን አፍሰው አጥንታቸውን ከስክሰው ስንት ፍዳ ከፍለው ነው እስላምን ያቋቋሙትና የራሳቸው ንብረት ነው። እንደማንኛውም ሰው ቸል ብለው የሚያልፉት ነገር አይደለም። ስለዚህ እኔ ብቻዬን አይደለም ዲነል እስላምን በእግሩ እንዲቆም ያደረግኩት። እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ አሊ፣ እነ አብዱራህማን፣ እነ ጦልሃ፣ እነ ዙበይር እነዚህ ሰዎች ልዩ ቦታ አላቸው። ለእስላም ሁሉን ነገር ከፍለዋልና ማለት ነው። እነሱ በስልጣን ላይ በሚኖሩ ጊዜ በስልጣኑም ደረጃ ያው አሚሮቻችሁ ናቸው። እንደገና ደግሞ በዲኑ ባለቤቶች ናቸውና ሌላው ተጊዜ በኋላ የመጣው ብዙ ዋጋ ያልከፈለው የዲኑን ነገር እንደቀላል ቸል ሊለው ይችላል። እነሱ ግን እስላምን ተጨንቀው ተጠበው ነው የሚመሩትና የነሱን ፈለግ ተከተሉ አሉን ማለት ነው። አዱ አለይሃ ቢነዋጅዝ እና ይህችን የኔንና የምክትሎችን ፈለግ መከተል እንደ ቀላል ነው፣ በሙከራ እንዳታልፉት፣ በጎን ጥርሳችሁ በተንቀጣጣችሁ ነክሳችሁ ጨምድዳችሁ ያዙ አሉ። አንድ ሰው የሚወደውን እቃ በእጁ ይዞ ሲሄድ ነጣቂ መጥቶ ተጁ እንዲህ ሊነጥቀው ከሞከረ ባለ አቅሙ ላለመልቀቅ ላለመነጠቅ ይታገላል። ምናልባት እጁ ተደከመው ግን በጥርሱ ጭምር ይዘዋል፣ በጣም የሚወደው እቃ ስለሆነ ማለት ነው። ተጥርሱም ደግሞ የጎን ጥርስ ጉልበት ስላለው የፊት ጥርስ ከሆነ ሳብ ካረገው ወዲያው ተነ ጥርሱ ይረግፋል። በጎን ጥርሱ እንደዚህ ከያዘ ግን እስከ መጨረሻ በቀላሉ አይለቀውም ማለት ነው። እና የኔን ሱናና የምክትሎችን ሱና እንደዛ አድርጋችሁ ነክሳችሁ ጨምድዳችሁ መያዝ አለባችሁ አሉን ማለት ነው። ወኢያኩም ኡሐዚሩኩም አስጠነቅቃችኋለሁ ወሙሕደሳት الأمور والأمور المستجدة التي لا أصل لها في الدين በዲን መሰረት የሌላቸው ጊዜ የወለዳቸው ክስተቶች ሲመጡ እነዛ ነገሮች ብርቅ መስለዋችሁ በቀላሉ እንዳትቀበሏቸው፣ በዲን በኩል ዲን መስለው የሚመጡ ነገሮች ማለት ነው። እነዛ አዲስ የሚመጡ ነገሮች የሰይጣን መንገዶች ናቸው። ከእስላም አውጥተው በቀላሉ ገደል የሚጨምሯችሁ ስለሆኑ ጊዜ የሚወልዳቸውና የሚፈጥራቸውን ነገሮች ሁሉ እንዳትከታተሉ አደራ አሉ። ለምን? ፈኢነ ኩለ ቢድዓ አዲስ የተፈጠሩ ዜማዎችና ልማዶች ሁሉ ዶላላ ስተት ነው፣ ወደ ስተት ነው ይዘው የሚሄዱት ማለት ነው። እና ወኩለ ዶላለትን ፊናር ይላል ሌላው ሪዋያ ላይ። ዶላላ ደግሞ ከመስመር የወጣ ነው ማለት ነው። ከመስመር ከወጣ ከጀነት መስመር ወጥተህ ወደ ጀሃነም መስመር ሄድክ ማለት ነው። ያ እንዳይሆን ሱናን ሁልጊዜ ነክሳችሁ መያዝ አለባችሁ፣ ከቢድዓ ደግሞ መራቅ መጠንቀቅ አለባችሁ በማለት የመውዒዛውን ማጠቃለያ በዚህ መልክ አደረጉት ይላል ማለት ነው። ስለዚህ እንግዲህ ሙእሚን የሆነ ሰው አላህ ኢማን ሰጥቶታል፣ እስላም ሰጥቶታል፣ የታደለ ነው። ስንት መላይን ህዝቦች በምስራቅ በምዕራብ በአለም ዙሪያ እስላምን ያላወቁ ያልታደሉ አሉ። አንተ ግን በጉልበትህ በእውቀትህ አይደለም፣ አላህ ስለመረጠህ ብቻ በቀላሉ እስላም እጅህ እንዲገባ አድርጓል። ይህን የሰጠህን ጸጋ ግን ንብረት ነው። ይህን ንብረት በጥንቃቄ ካልያዝከው ልትነጠቅ ትችላለህ፣ በተለያየ ምክንያት ማለት ነው። አንዳንድ ሰው እንግዲህ ለምሳሌ ሳይለፋ ሳይደክም ወይ አባቱ ይሞታል፣ ሀብታም አባቱ ገንዘብ ይወርሳል፣ ወይም በአንድ አጋጣሚ ሎተሪ ይወጣለታል፣ ወይ ስልጣን ላይ ይወጣና በአንድ ጊዜ መላይን ያገኛል። ያን ነገር በጥንቃቄ ካልያዘው ያገኘውን ነገር አለፋበትምና ዝም ብሎ እንዝላል ከሆነ ነገ ያመልጥ ይችላል፣ ይከስራል ማለት ነው። ያ እንዳይከስር እስላምም እጁ የገባለት ሰው ጨምድዶ መያዝ አለበት። شياطين الإنس والجن የሰውና የጅን ሰይጣኖች ሁልጊዜ በሐቅ ላይ እንድትቀጥል አይፈቅዱልህም፣ ያዋክቡሃል። ሰው ደግሞ ለፍቶ ደክሞ ያፈራውን ንብረት የፈለገው ሌባ ነጣቂ የፈለገው ቢመጣ በቀላሉ አይለቅም። ግን ያልደከመበት እቃ ከሆነ በቀላሉ ይለቀዋል በእንዝላልነት ማለት ነው። ስለዚህ ሙህደሳት الأمور እንግዲህ ጸረ ሱና ናቸው ማለት ነው። ሱና እንደ እህል ነው፣ እንደ እህል አዝሪት ነው። አንተ እህል ጥሩ ምርት ለማምረት ስትፈልግ እርሻውን ደጋግመህ ታርሰዋለህ፣ ታለሰልሰዋለህ። ከዛ በኋላ ጥሩ ዘር መርጠህ ትዘራለህ። ከዛ በኋላ አንተ የዘራኸው ብቻ ሳይሆን የማትፈልገው አራሙቻ አብሮ ይበቅላል። የአራሙቻ ማለት ቢድዓ ነው። እህሉ እንግዲህ አንተ እህል ብቻ ነው የምትፈልገው፣ ጥሩ እህል እንዲያፈራልህ ነበረ። ግን የማትፈልገው እንትን ይመጣና አራሙቻ ያ እንደገና ማረም ይኖርብሃል ማለት ነው። ደግሞ ፈጥኖ ነው የሚያድገው። እህሉ አዝጋሚ ነው። እሱ ቶሎ ጉፍ ብሎ ያድግና ሰነፍ ተሆንክ ተትንሽ ጊዜ በኋላ እህል የለም ማለት ነው። ቢድዓም እንደዛ ነው።
ቢድዓ እንግዲህ መጀመሪያ አልፋ አልፋ አንዳንዲት አራሙቻ ነው። ሰነፉ ገበሬ አይ ቀላል ነው ይሄ ምናምን ብሎ ተተው በሁለት ሳምንት ሲመጣ እህሉ የለም። ያን ነገር ግን የኮተኮተ ያረመ ከሆነ እህሉ እያደገ እየጠነከረ ይሄዳል። ከዛ በኋላ ጥሩ ምርት ታመርታለህ ማለት ነው። ቢድዓ እንዳራሙቻ ናትና አትናቃት። ዛሬ ትንሽ ናት አትጎዳም ያልካት ነገ ተንሰራፍታ እህሉ እንደብዛውን ታጠፋዋለችና በዛ መልክ ነው ተጠንቀቁ ያሉት ማለት ነው። እና እዚህ ላይ አብዱን في رواية عبد حبشي ይላል። የሀበሻ ባሪያ እንኳን ቢገዛችሁ ተገዙለት ይላል ማለት ነው። እና የሰው ልጅ እኩል ነው ተብሎ ነበረ። ሀበሻ ምን የተለየ ወራዳ ነው እንደ ተዓለም ህዝብ ሁሉ? ለምንድነው የሀበሻ ባሪያ እንኳን ቢገዛችሁ የሚሉት? አንዳንዶቹ ያልገባቸው እኛን በቃ የሰው የመጨረሻ ወራዳ አርገው እንደፈረጁን አርገው ያውና ቅር ይሰኛሉ። እንዴት ሰው ልጅ አደም ነው፣ አደም ታፈር ነው የመጣው፣ ጥቁሩም ነጩም እኩል ነው ተብሎ ሲያበቃ የሀበሻ ባሪያ እንኳን ሌላ ወሬዋ ላይ ደግሞ ከአነ ረእሰሁ ዘቢባ ይላል። ራሱ የወይን ፍሬ የመሰለች የተቆጣጠረ ጠጉር ማለት ነው። ልክ ሻንቅሎቹ እንደዛ ናት። እና እንደዛ እንኳን ቢሆን እሱም አሚር ከሆነ ታዘዙለት ይላሉ ማለት ነው። ስለዚህ የሰው ልጅ ይበላለጣል በመልኩ በከለሩ ማለት ነውን? እኛን የወራዳ ምሳሌ ለምን አደረጉን ብለው ቅር የሚሰኙ አሉ። አይደለም፣ አላደረጉንም። እና ይሄ እንዳውም ክብር ነው የሚሰጠን ቢገባን ማለት ነው። ሰዎች በተለምዶ ሀበሻን ይንቁ ነበር ወትሮ፣ በተለይ አረቦቹ ያው ባሪያ እያፈኑ የሚያመጡት እየፈነገሉ ከኛ ሀገር ነበር፣ ጎረቤት ሀገር ስለሆን በባብ መንደብ የዛ ጊዜ በቀላሉ ይሻገሩ ነበር። እንዳሁኑ አልሰፋም ባህሩ። ባህሩ እንትን መካከል ወደብ ስለነበረ በዛ ላይ ጥብ ጥብ ብለው ይሻገሩና ይሄ በግረኛውን ፍየረኛውን የሀበሻ ምስኪን ደካማ ገጠር ያለውን አፍኖ አምጥቶ እዚህ ይሸጣል እንደ ከብት ማለት ነው። ከዛ በአጠቃላይ ጀዚረተል አረብ ምን ሆነ? ባሪያው የሀበሻ ልጅ ነው። ሀበሻ በተፈጥሮ ባሪያ ነው ተብሎ በሰው ጭንቅላት ተሞላ ማለት ነው። እንደገና ደግሞ ከሌላውም ሀገር አልፎ አልፎ ያመጣሉ፣ ተናይጄሪያ ያመጣሉ፣ ተእንትና ያመጣሉ። ግን ቅን አገልጋይ ባሪያ የሀበሻ ባሪያ ነው። የሀበሻ ባሪያ ውድ ነው፣ ይፈልጋል ማለት ነው። በባርነት በቃ ወደር የለውም፣ አገልጋይ ነው፣ ታማኝ ነው ማለት ነው። ከዛ አኳያ እንግዲህ ሀበሻ ሲባል በቃ ለባርነት የተፈጠረ ተደርጎ ነበረ የሚወሰደው በህብረተሰቡ አስተሳሰብ ማለት ነው። ነብዩ ሲመጡ ግን እኩል ናችሁ፣ እነዚህም ደካሞች ስለሆኑ እያፈናችሁ አመጣችሁ ዞለማችኋቸው እንጂ እነሱም እኮ የአደምና የሐዋ ልጅ ናቸው ብለው እኩልነትን አወጁ ማለት ነው። ኋላ ግን ወይን ተአመረ አለይኩም አብዱን ሀበሺ ሲሉ ምን ማለታቸው ነው? አሁንም ያ ሀበሻን ዝቅ አድርጎ የማየት ባህል ሰው ጭንቅላት ውስጥ አለ። ይሄን ያውቃሉ ማለት ነው። በአጋጣሚ ሀበሻ ባሪያ እንጂ አለቃ ይሆናል ብላችሁ አታስቡም ማለት ነው። ነገ በአጋጣሚ እስላም የሰው ልጅ እኩል ነው ብሏልና በለስ ቀንቶት አሚር ላይ ቢመጣ አንተ ደግሞ ሀበሻ እንዳትሉት የበለጠ መብትህን ስልጣን ነው የሰጡህ ማለት ነው። ይሄንን ቢል ዞር በል አንተ ደግሞ ሀበሻ ቢልህ እንደ ነብዩ እኮ ለኔ ስልጣን ሰጥተውኛል፣ እንዳውም እኔ በነብዩ ዘንድ እውቅና ያለኝ አሚር ከሆነ ታዘዙለት ተብላችኋል ቢነስል ሐዲስ አንተ ማን ነው ይሄን ስልጣን የሰጠህ ብለህ ለመከራከር ይመችሃል ማለት ነው። እና የመልኬ እንትን ማለትና የዘሬ ጎሳዬ ሀበሻ መሆኔ እንደማይከለክል ነብዩ ራሳቸው ተናግረዋል። ስለዚህ አንተ ሙስሊም አይደለህም እንዴ? ነብዩ እኮ ሀበሻም ከተሾመ ተገዙለት ብለዋል ብለህ እንዳውም ስልጣንህን ለመከላከል ጥሩ መረጃ ነው የሰጡህ ማለት ነው። እና ስለዚህ ይሄንን ፈልገው ነው እንጂ ሀበሻ ከማንም ያንሳል ለማለት ተፈልጎ አይደለም። ሀበሻ ነብዩ በጣም ልዩ ቦታ ይሰጡ ነበር፣ እንዳውም ይወዷቸው ነበር። ምክንያቱም በአጋጣሚ በዙሪያቸው የነበሩት ከመጀመሪያ ጀምረው ሀበሾች ነበሩና ሴቶችም ወንዶችም ማለት ነው። ነሙ አይመን በረካ ጡት አጥብታ ነው ያሳደገቻቸው፣ እያዘለች ነው ያሳደገቻቸው። ተቃውጢ ሰዓት እንኳን ያወጣቻቸው እሷ ናት። እናታቸው መዲና ሄዳ ዘመድ ልትዘይር ስትመለስ መንገድ ነው ድንገት ታማ የሞተችው። የዛ ጊዜ በረከቱል ሀበሻ ናት እናቲቱን እዛ አስቀብራ አብዋ የሚባል ቦታ ላይ ልጁን አዝላ የመጣችው ማለት ነው። የዛ ጊዜ እሷ ባትኖር ኖሮ አውሬ በልቷቸው ይቀር ነበረ ማለት ነው። እና እሷም በጣም ይወዷት ነበር። ስተመጨረሻ ደግሞ እድሜዋ ረዘመ። ሱብሃንአላህ። በአቡበክር ጊዜ ነበረች፣ በዑመር ጊዜ ነበረች። ሁልጊዜ እሷን ባዩ ቁጥር ሷሃቦች ያለቅሱ ነበር። እና እሷ ኡሚ ባዕደ ኡሚ አሏት፣ የሚሰጧት ቦታ ማለት ነው።
እናቴ እንድታሳድገኝ አልታደልኩም፣ ተናቴ በኋላ እናቴ እኮ አንቺ ነሽ ይሏት ነበረ ማለት ነው። የቢላልን ቦታ ታውቃላችሁ ማለት ነው። ቦላ ነብዩ አለይሂ ሰላም ቢላል አሚኑ በይት ረሱል ነበር። የነብዩ ቤት ሚስጥረኛ ይባል ነበር፣ ኻዚን ነበር። ሁሉ ነገር ኃላፊነት የሱ ነበረ በነብዩ ቤት ማለት ነው። እንደዛ የሚወዷቸው እንደገና የዘይድ ብኑ ሐሪሳ ልጅ ተኡሙ አይመን የተወለደ ኡሳማ ብኑ ዘይድ የሚባለው اللهم إني أحبهما فأحبهما ሐሰን ጋር እንደዛ አርግ አንዱን በቀኝ አንዱን በግራ ይዘው ይሄኛው ሻንቅላ ነው ንዝዝ የመሰለ በእናቱ ወጥቶ ማለት ነው። ያኛው ፀሐይ የመሰለ ነው። ሁለቱንም እንደዛ አቅፈው እነዚህን ሁለት ልጆች እንደዚህ እየሳሙ ሁለቱንም ወዳቸዋለሁ አንተም ውደዳቸው ብሎ ለአላህ ዱዓ ያደርጉ ነበር። እና ሀበሻን ልዩ ቦታ ነው የሚሰጡት ማለት ነው። እዚህ ላይ ታዲያ ወይን ተአመረ አለይኩም አብዱን ሀበሺ ማለት ሀበሻ ወራዳ ነውና እሱን እንደ ዝቅ አርጋችሁ እንዳታዩት በተለምዷችሁ ማለት ነው። ወትሮ ዝቅ አርጋችሁ ስለምታዩ አሁንም ያ ጭንቅላታችሁ ውስጥ አለና ነገ በአጋጣሚ አሚር ቢሆን ደሞ አንተ ብሎ አሚር እንዳትሉት ለሱም መገዛት አለባችሁ ብለው እንዳውም ትእዛዝ ሰጡ ማለት ነው። الثالث
عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كل أمتي يدخلون الجنة إلا من أبى. قيل: ومن يأبى يا رسول الله؟ قال: من أطاعني دخل الجنة ومن عصاني فقد أبى. رواه البخاري.
سبحان الله. አሁንም የሱና ደረጃ ምን ያህል እንደሆነ ባጭሩ የሚያሳይ ሐዲስ ነው። አቡ ሁረይራ ረዲየላሁ ዐንሁ ምን አሉ? አነ ረሱላህ ሰለላሁ ዐለይሂ ወአሊሂ ወሰለም ቃል ኩሉ ኡመቲ የድኹሉነ الጀና፣ የኔ ህዝቦች ሁሉ ጀነት እኮ ይገባሉ አሉ። ኢላ መን አባ፣ ጀነት አልፈልግም አሻፈረኝ የሚለው ብቻ ሲቀር። አጂብ ነው። እኔ እናንተ ጀነት አልፈልግም እናንተ ጋር አልሄድም የሚል ሞገደኛ ካለ እሱ እንግዲህ መብቱ ነው፣ ግድ ብሎ ጎትቶ የሚወስደው የለም። ፈቃደኛ ከሆነ ግን የኔ ኡመት እኔ ከተላኩ በኋላ የሚመጣ ሰው ሁሉ በሙሉ ጀነት ለመግባት ዝግጁ ነው ብለው ተናገሩ። እምቢተኞች ትዕቢተኞች ሊኖሩ ይችላሉ አንፈልግም የሚሉ፣ እነሱም ቢካሉ ጀሃነም መምረጥ መብቱ ነውና እሱን አናስገድደውም ብለው ተናገሩ ማለት ነው። ያኔ እንግዲህ ጀነት ግባ ተብሎ ሲጋበዝ አንድ ሰው እምቢ የሚል ሰው ይገኛል ማለት ያልተጠበቀ ነገር ስለሆነባቸው ገረማቸውና ቂለ ወመን የእባ ያ ረሱላህ አሉ። ጀነት ግባ ተብሎ ሲጋበዝ እምቢ የሚል ደግሞ ጅል አለ እንዴ? ማን ነው እምቢ ይላል የምትሉት አሉ። ቃለ መን አጣአኒ ደኸለ الጀና። እዚህ ላይ እምቢታውና ይሁንታው በቃል አይደለም አሉ። እኔ ጀነት ግባ ስለው እምቢ የሚል ማለት እኔ እንደዚህ ስራ ብዬ የጌታዬን ትእዛዝ ስሰጠው አልቀበልም ያለው ነው። ምክንያቱም ያንን ትእዛዝ ሲሰራ ለጀነት ለመግባት ሰበብ ይሆንለታል። ያን የታዘዘውን ነገር ግን አልሰራም ካለ ጀነት አልፈልግም ማለት ነው። በቀጥታ አይልም። እብድ ነው እንዴ? ጀነት ግባ በሩ ላይ ሆኖ ቢጠሩት እምቢ አይልም። ግን ጀነት ለመግባት የሚያስፈልገው ቁልፍ ስሰጠው አልቀበልም አለ። ሶላት መስገድ አለብህ ሲባል አልሰግድም የሚል ሙስሊም የለም እንዴ? ይሄ ሙስኪር መጠጣት የለብህም ሲባል፣ ዚና ማድረግ የለብህም ሲባል፣ መስረቅ የለብህም፣ መዋሸት አለብህም ሲባል አይችንማ ማድረግ አለብኝ ብሎ ግግም የሚል የለም እንዴ? ይሄ ጀነት አልፈልግም እያለ ነው። ይሄ እንግዲህ ታልሆነ በስተቀር እኔ ያዘዝኩትን ሁሉ እሺ ብሎ የሚቀበልና የሚከተል ከሆነ ይሄ ጀነት ለመግባት ፍቃደኛ ነው፣ ዝግጁ ነው ማለት ነው። እኔ ያዘዝኩትን ነገር ደግሞ በቀጥታም ሆነ በተዘዋዋሪ የማይዋጥለትና የማይመቸው ከሆነሳ የጀነትን በር አይኑ እያየ አልፎ የሚሄድ ነው ማለት ነው። አልፈልግም ባይ ነው። እሱ ሊቀር ይችላል አሉ ማለት ነው። ومن عصاني የኔን ፍቃድ የሚጻረር እኔ ያዘዝኩትን ነገር የማይሰራ የከለከልኩትን የማይከለከል ከሆነ ግራ መንገድ መረጠ ማለት ነው። እኔ ወደ ቀኝ ስለው እሱ ወደ ግራ እየሄደ ነው። ይሄ ከሆነ ምን ማለት ነው ትርጉሙ? فقد أبى፣ እኔ ጀነት አልፈልግም፣ የራሳቸው ጉዳይ ጀነታችሁን እያለ ነው ያለው ማለት ነው። እና በዚህ መልክ ነው እምቢታውና ይሁንታው የሚለየው በጧዓና በማዕሲያ ነው ማለት ነው። የአላህ መልእክተኛ ያዘዙትን ነገር እሺ ብሎ የሚሰራ ሰው ጀነት ለመግባት ዝግጁ ነኝ እያለ ነው። አልከተልምና ይህን አልሰራም የሚል ግን ጀነት አልፈልግም፣ ነቲጃውን ስራውን አልሰራም ካለ ውጤቱን አልፈልግም ማለቱ ነውና ማለት ነው።
الرابع عن أبي مسلم وقيل أبي إياس سلمة بن عمرو بن الأكوع رضي الله عنه أن رجلا أكل عند رسول الله صلى الله عليه وسلم بشماله فقال: كل بيمينك. قال: لا أستطيع. قال: لا استطعت.
ሱብሃንአላህ። እና ያው ቅድም አልፏል ሐዲስ አነ ረጁለን አከለ እንደ ረሱላህ ሰለላሁ ዐለይሂ ወሰለም፣ ሰውየው መጥቶ ምግብ ሲቀርብ ሌሎቹ በቀኛቸው እየበሉ እሱ በግራው ሲያነሳ አዩት ማለት ነው። ያኔ ያው ተውጂ መን ረአ ሚንኩም ሙንከረን ባለው መሰረት ኩል ቢየሚኒከ ያ ፉላን አሉት። በቀኝ እጅ ብላ እንጂ ለምን በግራ ይሉታል። ያኔ ምን አለ ቢኩል ስሁላ ያው አሁን እንደተባለው ማለት ነው። ፈቃለ ኩል ቢየሚኒክ ሲሉት ቃለ ላ አስተጢዕ አለ። ይሄ ነው እንግዲህ ጀነት አልፈልግም የሚለው ማለት ነው። አልችልም። ለምን ነው የማይችሉ? እጁ ቆማጣ ነው፣ የሰለለ ነው ቢሆን ኑሮ አዎን እውነት ነው ማዕዙር ነኝ ሊል ነበረ ማለት ነው። ግን ሰውየው ንጹህ ነው፣ ምንም ችግር የለበትም፣ ቀኝ እጁ አለ እና አልችልም ሲላቸው ገባቸው ትቢት መሆኑ ማለት ነው። ትቢት መሆኑን ስላወቁት ለምን አልቻልክም ብለው አልጠየቁትም። ምክንያቱም ሌላውን ስራ አቀላጥፎ በቀኝ እጁ ሲሰራ ይተውታል ማለት ነው። እና ትቢት እስከሆነ ድረስ አልችልም የሚያሰኘው ምን አሉ? ቃለ ለስተጧዕተ አትቻል እንደተመኘው ይሆንልህ አሉት ማለት ነው። ፈረደበት። ማ መናኑ ኢለ الكبሩ አሁን እኮ ኩራት ይዞት ነው፣ ለምን ሰው ፊት እንደዛ አረሙኝ ብሎ ትቢቱ ነው እንዲህ አስደረገው እንጂ የማይችል መሆኑማ ቢሆን ኑሮ መጀመሪያ ስኔስ መቻዘው ነበረ። ኩራት ነው የከለከለህ እንዳትችል ያደረገህ አይደለም፣ አትቻል አሉት ማለት ነው። ፈማ ረፋሁ ኢላ ፊህ። ስለዚህ በአጋጣሚ ያው ያቺ እርግመት ደረሰችበትና አላህ እስቲጃባ ስለሰጣቸው ወደ አፉ ሊያነሳት አልቻለም። በእጁ የያዛትን ነገር ግራ እጁ ሰለለ ማለት ነው። አሁን አማራጭ ሲጠፋ ወደዛ ወደ ቀኙ ሊከር ነው ማለት ነው። ይህ አይነት ነገር እንግዲህ የትዕቢተኝነትና የህልክ ስራ ሁልጊዜ የሰው ልጆችን ጥፋት ላይ ይጥላል ማለት ነው። አንዳንድ ሰው ረስቶ ተሳስቶ ያጠፋ ይችላል። ለው ሰማህት እንዲህ አድርግ ሲሉ ጀዛከላህ ክሎ መመለስ ያለ ነው ማለት ነው። አንዳንዶቹ ግን ተዓሊምኒ ይልሃል። አንተ ደግሞ ጥቁሩ ልታስተምረኝ ነው እኔን ይልሃል። በተለይ ጥቁር ከሆነማ የፈረደበት ነው። እንዲህ ይሄና ተዓሊምኒ እኛ ስንት ኢብቲዳኢ እያሰሰ ነው ሙቀረራቱን ሸምድደ ነው አንተ ተየት መጥተህ ነው ለኔ ሱና የምነግረኝ ይልሃል። ሸመደድከው እንጂ ታዲያ መች ሰራህበት? ችግሩ እኮ መስራት ላይ ነው። እና እንግዲህ ይሄ መስተጧት ብሎ የተናገረበት አጉል ልማድ ስለሆነበት ነው። እንግዲህ ግራኛ ሰው ሁል ጊዜ እንደዚህ ነው፣ ይከብደዋል ልምዱ ስለሌለው። ያን ነገር ግን አቋም ከያዘ ለምንድነው እኔ እጄ ጤናማ ነው በቀኝ እጅ እንደሚሰራ ሌላው ሰው መስራት አለብኝ ብሎ አንድ ቀን ሁለት ቀን ልምምድ ቢያደርግ እኮ ይስተካከላል። ግን ያችን ነገር እንደ ልማድ ያረጋትና ከዛ በኋላ እኔ በቀኝ አልችልም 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 የሚል ነገር ያመጣል። አለመቻሉን አሳመነ ማለት ነው ራሱን። እየቻለ አልችልም ታላ አንድ ሰው ያ ነገር ልማድ ሆነበት። ያኔ ደግሞ የላዕነተ ረሱል አተረፈ ማለት ነው። አሁንም ታዲያ እንደዚህ አይነት ነገር ሰው የሚችለውን ነገር አልችልም ካለ ያው ቅድም እንደተባለው ጀነት አልፈልግም እንዳለው ሰው ሆነ ማለት ነው።
الخامس عن أبي عبد الله النعمان بن بشير رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: لتسون صفوفكم أو ليخالفن الله بين وجوهكم. متفق عليه. وفي رواية لمسلم: كان رسول الله صلى الله عليه وسلم يسوي صفوفنا حتى كأنما يسوي بها القداح، حتى إذا رأى أنا قد عقلنا عنه. ثم خرج يوما فقام حتى كاد أن يكبر، فرأى رجلا باديا صدره فقال: عباد الله، لتسون صفوفكم أو ليخالفن الله بين وجوهكم.
እሺ አን አቢ አብድላህ ኑዕማን ብን በሺር ከተባሉ ሰሃቢ እንደመጣው ደግሞ አላህ ይወደድላቸውና ቃል ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም የቁል እንደሚከተለው ሲሉ ሰማሁኝ። ለቱሰውነ ሱፉፈኩም አሉ። ሶላት ሲቆሙ ግራና ቀኝ አይተው ሁልጊዜ ሶፉ መስተካከሉን ሳያውቁ ኢህራም አያረጉም ነበር። እና እንደ ልማዳቸው ቆም ሲሉ ሶፋችሁን ሰልፋችሁን ማስተካከል አለባችሁ የግድ ነው። ይህች ላሚቱ ላመል የሞጢአተል ቀሰም ትባላለች። ወላሂ አርጁኩም ትሰውነ ሱፉፈኩም እንደማለት ነው። ሰልፋችሁን እንድታስተካክሉ አደራ እላችኋለሁኝ። ባልተስተካከለ ሶፍ ከተሰገደ ሶላቱ እንደተሰገደ አይቆጠርም በማለት አስጠነቀቁ ማለት ነው። ይህንን ባትቀበሉ አሉ። እንግዲህ ይሄ ሶፍ አንዱ ቀደም አንዱ ወደ ኋላ ገባ ወጣ በሚሆንበት ጊዜ ይጣመማል ማለት ነው።
ያመጣመሙ በሶላቱ ላይ ተጽዕኖ ያሳድራል፣ አጅሩን ያጠፋል ማለት ነው። ከዛም አልፎ ማህበራዊ ቀውስ ያመጣል። እና ሰልፋችሁን ማስተካከል አለባችሁ። አው ለዩኻሊፈነ አላሁ በይነ ውጁሂኩም ወይም ደግሞ ፊቶቻችሁን አላህ እንዲዟዟሩ ያደርጋቸዋል ብለው አስጠነቀቁ ነው ይላል። እና ምንድነው ሶፋችሁ ሲስተካከል ዛሂራችሁ ግራና ቀኝ ያሉ ትከሻ ለትከሻ ሲተያዩ እግር ለእግር ሲሳሳሙ እንደዛ ሰልፉ ሰተት ያለ የተሟላ ይሆናል። ያኔ በረከተ الاتحاد والاتفاق የመስማማታችሁና የመቀራረባችሁ በረከት ሶላቱን አላህ እንዲቀበለው ያደርገዋል ማለት ነው። والعكس بالعكس አቋቋማችሁ ወጣ ገባ ሲል ጠጋ ስትለው ይሸሻል፣ ወደፊት ስትለው ወደ ኋላ ይሄዳል። እንደዛ ከሆነ ግን አዎ አለመግባባትን እያሳየ ነው። የኺላፍ ደግሞ ሹእሙ ሁልጊዜ ወንጀል ነው የሚያመጣውና ያ ወንጀል ደግሞ የዛሂሩን አልፎ ውስጡን መቃቃር ይመጣል እዛው ማለት ነው። አንተ በመካከላችሁ ክፍተት አለ፣ ጠጋ በል ስትለው ዞር በል ይልሃል ማለት ነው። ወይም አንተ ጠጋ ስትለው ይሸሻሃል ማለት ነው። ይሄ ከሆነ አላህ የአካላችሁ መለያየት ወደ መንፈሳችሁ ይረማመድና ልባችሁም ይራራቃል አሉ። ቅር ይላል። በትንሽ ነገር ነው የሰው ልጅ ስሜቱ የሚነካው። እና እሱ እዛ ተገትሮ በግራ በኩል ይሆንና አንተ በቀኝ ያለኸውና ቶሎ ወዲህ ይልሃል፣ ራሱን ላለማምጣት ማለት ነው። ወደ ቀኝ እኮ ነው የሚከደው ስትለው የራስ ጉዳይ ብሎ እዛ ይቆማል ማለት ነው። እዛ ጊዜ ቅር ይልሃል። እኔን ወራዳ ያደረገኝ እንዴ ለምን እሱ ወደዛ አይመጣም የሚል ነገር ቂም ያድርበታል ማለት ነው። አካል ብቻ ሳይሆን መንፈስ ራሱ ተራራቀ። ሰው በትንሹ ነው ቅር የሚለውና ማለት ነው። እና ቀልቦቻችሁ ይራራቃሉ፣ ትቀያየማላችሁ ማለት ነው። ወይም ደግሞ በይነ ውጁሂኩም ማለት በይነ አስያዲኩም ማለት ነው። የጉሩባዊ ስሜት ይጎላል ማለት ነው። ሰዎች እንግዲህ አንዱ ለአንዱ መታዘዝ፣ አንዱ ለአንዱ መተባበር ሲቀር ጎሳ ይፈጥራል ማለት ነው። አንተ ያንተ ቢጤ አስተሳሰብ ያላቸው group ታረጋለህ፣ ሌላው ደግሞ የራሱ ቢጤ ያረጋል። أخوة الإسلام ተቦረቦረ ማለት ነው። ይሄ ብቻው group አለው፣ ይሄም ብቻው group አለው። አለቃው ታልነገረው በቀር ሌላ ሰው አይሰማም። ይሄ ከሆነ የእስላማዊ አንድነት የሚባለው ነገር ቀረ ማለት ነው። በዛ በምታውቀውና በምትወደው ሰው ካልተነገረ ሀቅ መሆኑን አትቀበልም በማንም ሲመጣ። ይሄ ደግሞ ትልቅ በሽታ ነው። ሀቅ ከየትም ቦታ ይምጣ ሀቅ እስከሆነ ድረስ ተቀበለው ነው፣ ተጠላትህም ብቻ ቢሆን። ሙእሚን እዚህ ላይ ነው እንግዲህ የሚለይለት ማለት ነው። ሙእሚን ከጥላትም ተለየለት ጥላትህ እንኳን ቢሆን ሀቅ ከተነገረ ሀቅ መሆኑን ካወቅ መቀበል መቻል አለብህ። ባጢል ከሆነ ደግሞ ለምን ከእናትህ አይመጣም፣ ለምን ከአባትህ አይመጣም? ባጢል ባጢል ነው አልቀበልም ማለት መቻል አለብህ። አለበለዚያ የምትቀበለው ወዳጅ ስለነገረህ የምትወስደው ሸኽ ስለነገረህ ተሆነ ለዲኑ ብለህ ሳይሆን ለሰውየው ነው የምትገዛው ማለት ነው። ሙእሚን የሆነ ሰው ግን መብደኡ ነው የሚገዛው፣ ያ ህጉ ስርዓቱ ነው እንጂ ማንነቱ አይደለም። የፈለገ ሰው ይንገረህ ሀቅ እስከሆነ ድረስ መቀበል አለብህ። የፈለገው ጥላትህ ያባትህ ገዳይ እንኳ ቢሆን ከዛ በላይ ሰይጣን እንኳ በገሃድ መጥቶ ሀቅ ቢናገር መቀበል አለብህ። ይሄ ያው ተረጋግጧል በሐዲስ ማለት ነው። አቡ ሁረይራ አንድ ወቅት ያው የነብዩ አማና ጠብቅ ብለዋቸው እየጠበቁ እያሉ ሌባ መጣ፣ ሌሊት ጨለማ ለብሶ ማለት ነው። እና ተምር ቁልል ነበረ። ያንን ከረጢቱን አቀረበና በዛ መቆጠር ጀመረ። አካ ከዘራ ብለው ዘለው እጅ ተፍንጅ ያዙት። ሰው መስሏቸው ሰይጣን ነው አላህ ለፈተና የላከው ማለት ነው። እሱ በሰው መስል ስለተከሰተ ደነገጠ። ሲያዝ በቃ ሌባ እጁ ይቆረጣል በእስላም ህግ፣ السارق والسارقة فاقطعوا أيديهما። ስለዚህ አንተ ያውም የነብዩን ንብረት ትሰርቃለህ እንዴ? ነገ ወስጄ በአደባባይ ትቆረጣለህ ሲሉት ተርበተበተ እና በጣም ተጨነቀ። መለማመጥ ጀመረ። አቡ ሁረይራን መለመን፣ መውደቅ፣ መነሳት፣ እባክህ እንደው እባክህ እኔ እኮ ታቅም በላይ የሆነ ችግር ስላጋጠመኝ ነው። እቤት ህፃን ልጆች አሉኝ፣ የምልሰው የሚቀምሰው የለም፣ ጦም ነው ያደር ነው፣ አላስተኛኝ ሲሉ ሰርቀህም ቢሆን አምጣለች ሚስቴ ደግሞ እና ምን ላድርግ እባክህ በእኔ የደረሰ አይደርስብህ ይላል። አቡ ሁረይራ ችግር ያውቃሉ። በችግር ተጠብሰው ያደጉ ሰው ናቸው ማለት ነው። አለሱፋ ስለነበሩ ሆዳቸው ተቦጫቦጭ አልቻሉም። እና እንግዲህ ይሄ ሰውዬ እንደዚህ እያለቀሰ በችግር ተገዶ የሚልሰው የሚቀምሰው አጡ፣ ልጆቹ እያለቀሱበት ነው። እውነት አለው አሉና ሊምሩት ፈለጉ። እና ግን አህዲ ትገባለህ አሉት። ደግመህ ላትመጣ ተዛሬ ጀምሮ እዚች አካባቢ ድርስ ላትል። ኧረ አልመጣም ብቻ የዛሬን አላቸው። ለቀቁት። ሄደ። ጠዋት ፈጅር አዛን ሲባል መስጂድ መጡ አቡ ሁረይራ። ነብዩ አሰግደው ዞር ሲል አቡ ሁረይራ ፊት ለፊታቸው يا أبا هر አሉ፣ أين أسيرك?
በወህይ አላህ ነግሯቸዋል እሳቸው ምን እንደሆነ። እና አንተ ሌባ እጅ ተፍንጅ ይዘህ አልነበረም እንዴ? የት አለ ያመጣው ጠብቅ የተባልከው የታለ ሌባው አይሉ? ወላሂ ያ ረሱላላህ ቀድ ዘከረ ፋቀተና አሉ። በጣም አስደንጋጭ የሆነ ችግር እንደደረሰበት ነገረኝ። እንደው ትንንሽ ልጆች ዝም በሉ ቢሏቸው የማይሰሙ እያለቀሱ እንቅልፍ ነስተውት አሳብደውት ነውና እንደዚህ ሁኜ ነውና ባክህ እንዳው አላህ ይቅር ይበልህ ይቅር በለኝ ብሎ ሲለማመጥብኝ አልቻልኩምና ተውኩት። ደግመህ ግን እንዳትመጣ ብዬ ቃል አስገባሁት አሉ። ለቀድ ከዘበከ ሰየዑድ አሉ። ዋሽቶሃል፣ ተበልተሻል አሉ። እና ነገ ይመጣልሃል፣ ይልቅ እንዳታሰርቀን አሁንም ጠንቅ ጠብቀህ። እሱ ውሸታም ነው፣ ዝም ብሎ ነው እንደዛ የተቅለበለበው እንጂ እንዳለው አይደለም ነገሩ። ለምልክቱ አሁን ነገ ሌሊትም ጠብቅ ይመጣልሃል፣ እንደዛ ቃል ገብቶ ለፍልፎ ሄዶ አሁንም ይመጣል አሉት። ልክ እየጠበቀ መጣ እንዳሉት ማለት ነው። አሁንም ማፈስ ሲጀምር ዘሎ ያዙት። እንደገና ትናንት እንደዛ ተባብለን ምናምን ሲሉት ምን ላድርግ ችግር እኮ ሰውን እንትን አይልም፣ ችግር እኮ አላስቀመጠኝም አላቸው። አሁንም የበለጠ ሲለማመጥ ለቀቁት እንደገና ማለት ነው። ሶስተኛም መጣ። ከዛ በኋላ በመጨረሻ እንደማይለቁት ሲያረጋግጡለት አንተ በየቀኑ እየማልክ እየተገዘትክ እኔን ታታልላለህ፣ ዛሬ ቁርጥ ነው የመጨረሻ ወስድሃለሁ ሲሉት ሲስተሙን ቀየረ ጎበዙ ማለት ነው። አይ ዛሬማ እኔ ጥፋተኛ ነኝ አምኛለሁ፣ ልክ ነው ይገባኛል። ግን አንተ ዛሬ ምህረት ከሰጠኸኝ ከየትም የማታገኛት ጠቃሚ ነገር እሰጥሃለሁ አላቸው። ልብ የሚያንጠለጥል ነገር ማለት ነው። ምንድነው የምትሰጠኝ ሲል أعلمك شيئا ينفعك الله به አለ። ሸይጣን እኮ ነው ሱብሃንአላህ። የሚጠቅምህ እድሜ ልክ የምትጠቀምባት ጥሩ ነገር አስተምርሃለሁ አለ። እሷን ካደረግ ማታ አያተል ኩርሲን ቀርተህ ተተኛህ አንድ መጥፎ ነገር አይደርስብህም፣ ወላ ሰይጣን እበርህ ዝር አይልም የኛ ዘመዶች አለ ማለት ነው። የአቡ ሁረይራ ያው ዕልም ወዳጅ ናቸው። ኦይ በጣም እንዲህ ያለ ጠቃሚ ነገርማ ተነገርከኝ አሉና ተሸወዱ አሁንም ማለት ነው። ለዛ ሲሉ ተውት፣ ደግሞ ሼኼ ነው እንግዲህ ሼኼን ሌባ ነው ብዬ አስይዛለሁ እንዴ ብለው ይሉኝታ ይዟቸው ለቀቁት። ሄደው አሁንም ሲነግሯቸው አልነገርኩህም፣ አሁንም ለሶስተኛ ተታለልክ አሏቸው። ወላሂ ዛሬ ደግሞ አዲስ ነገር ስለነገረኝ ነው አሉ። ያ የመጀመሪያው መለማመጡን አልተቀበልኩትም ነበር፣ ግን የሚጠቅምህ ነገር እነግርሃለሁኝ ስላለኝ ያን ነገር ምንድነው ስለው አየተል ኩርሲ መድኃኒት ነው፣ በየሌሊቱ እሱን ቀርቶ የተኛ ሰው መጥፎ አያጋጥመውም አለኝ። ያን ተነገረኝ በኋላ እንግዲህ ሼኼ ሆኗልና ይሄ ሰውዬ እንዴት አድርጌ ከሰዋለሁ ብዬ ተውኩት አሉ። ሳቁ ረሱል عليه الصلاة والسلام لقد صدقك وهو كذوب። አየው ሰው ሲጨንቀው እውነት ይናገራል። እሱ ሁልጊዜ ውሸታም ነው። አሁን ግን ስለጨነቀው ሌላ ማምለጫ ስላጣ እውነት ነገረህ አሉ። አጸደቁት። አየተል ኩርሲን የቀራ ሰው ምንም መጥፎ አያጋጥመውም፣ ትክክል ብሎሃል ብለው ተሰይጣን እሱ ነው እንዲህን የሚያስተምርህ تعلمني አላሉ። አየ እኔ ነበርኩ ይሄን ማስተማር ያለብኝ አላሉም። የአላህ ረሱል ኢብሊስ የተናገረውን ሐቅ አጸደቁት። ትክክል ብሏል፣ ይችን አውራድ እንዳትለቃሉ ማለት ነው። ለምን ሐቅ ስለሆነች። ተሰይጣን የመጣ ደግሞ እኛ ተኛ የተረፈ ሐቅ ምንድነው አላሉም ማለት ነው። ይሄ ነው እንግዲህ የሱና ልዩነቱ ማለት ነው። እና لتسون ولا يخالفن بين وجوهكم وفي رواية لمسلم كان رسول الله يسوي صفوفنا የአላህ መልእክተኛ ለሶላት ስንቆም ሰልፋችንን ዳር እስከ ዳር እንዲስተካከል በጣም ይከታተሉ ነበር። በእጃቸው እየመጡ فلان تقدم فلان تأخر እያሉ ያስተካክሉ ነበር። حتى كأنما يسوي بها القداح የሰልፋችን መስተካከል ለግድግዳ የሚለካበት ዘንግ ይመስል ነበረ ይላል። ወትሮ እንግዲህ ሰዎች ግድግዳው እንደዚህ ይቆምና ቂዳህ አለ፣ ይሄ ቀስት የሚወረውሩበት የጦር ዘንግ ማለት ነው። እሱን አርቀው አስተካክለው ሰተት ያለ ከሆነ እንደዚህ ሲወረወር ኢላማውን በቀጥታ ይመታል። ወልጋዳ ከሆነ ግን ወደ ጎን ይሄዳል፣ አይመታም ማለት ነው። ያን ትክክል መሆኑን ለማረጋገጥ ምን ላይ ይለዩታል? መለኪያቸው ግድግዳው እንደዚህ እንዲህ አድርገው ያስተኛታል ዘንጓን ማለት ነው። ሙሉ በሙሉ ግድግዳው ጋር ተተያይዛ ከሆነች ተስተካክላለች ማለት ነው። አንድ ቦታ ክፍተት ካለች ግን ያቺ ልክ አይደለችም። እንደዛ እስከምንሆን ድረስ በዘንግ እንደዚህ እንደማገር አድርገው መስተካከሉን ሶፉን የዛን ያህል ይቆጣጠሩን ነበር አለ ማለት ነው። በዚህ መልክ ለተወሰነ ጊዜ ደጋግመው ሲያሰለጥኑን ከቆዩ በኋላ ኋላ እየገባን መጣ። ሶፍ መዛባት እንደሌለበት አመንበትና እኛው ራሳችን ቶሎ ያን ነገር ማስተካከል ጀመርን ማለት ነው። حتى إذا رأى أنا قد عقلنا እስከዛሬ ሶፍ ማስተካከል እንግዲህ ምን ያህል አስፈላጊ እንደሆነ ስላልገባን እየተከታተሉ አንተ ተቀደም አንተ ተአኸር እያሉ ነበር። አሁን ግን ገብቷቸዋል፣ ራሳቸው ሰርተዋል፣ አስተካክለውታል አሉና እንደስተዛሬው ሳይቆጣጠሩን ኢህራም ሊያረጉ ትንሽ ታሰቡ በኋላ አላስቻላቸውም። ዘወር ብለው ሲያይ አንዱ ወጣ ብሏል፣ ደረቱ ወደፊት ማለት ነው እንደፈሩት። እና ያ ፉላን ተአኸር አሉ። ለምንድን ነው አንተ ወደፊት አፈንግጠህ ሄድከው? ወደ ኋላ ግባ ብለው አዘዙት እንደገና ማለት ነው። ፈቃመ ሐታ ካደ አን ዩከብር፣ ተክቢረተል ኢህራም ሊያሰሙ ቀረብ ሲሉ ፈረአ ረጁለን ባዲየን ሰድሩሁ ኻሪጀን ዞህሩሁ አን ሶፍ፣ ደረቱ ብቻ ነው ወጣ ያለው ትንሽ ማለት ነው። ያ ወጣ ብለው ሲያዩት ፈቃለ ዒባደላህ ለቱሰውነ ሱፉፈኩም፣ ሰልፋችሁን እንድታስተካክሉ ደጋግሜ ነገርኳችሁ አይደለም እንዴ? እስከ መቼ ነው ይሄን ነገር የምናገረው? አሉ ኮስተር ብለው ማለት ነው። أو ليخالفن الله بين وجوهكم፣ ይሄን ነገር የማታከብሩ የማታስከብሩ ከሆናችሁ አላህ ፊቶቻችሁንም የተለያዩ ያረጋችኋል፣ እንዳትግባቡ ያረጋችኋል። ወይ አለቆቻችሁ እስበርሳቸው ይገጩና የስበርስ ክፍፍል ይመጣል። የዛሂሩ መስተካከል የባጢኑን ማስተካከል ያስከትላልና ደጋግሜ ሶፍ ማስተካከል ምን ያህል እንደሚጠቅም፣ ማፈቃቀር መቀራረብ እንደሚያመጣ፣ የሶፍ መፋለስ ደግሞ መፋለስን እንደሚያስከትል ነግሬያችሁ እኮ ነበረ፣ አሁንም አልገባችሁም በማለት ተቆጡን ይላል ማለት ነው። ስለዚህ እንግዲህ እነዚህ ሁሉ ሀዲሶች ምንድነው ዋና ኢላማችን አሁን ያው ባቡ ጋራ ርዕሱ ጋር ስናያይዛቸው አህሚየቱ ኢትባዕ ረሱል ፊል ቀሊል ወልከሲር፣ በትንሿም በትልቋም የነብዩን ፈለግ መከተል ምን ያህል አስፈላጊና ጠቃሚ እንደሆነ፣ ወኹጡረቱ ሙኻለፈት ረሱል አለይሂ ሰላም፣ በተቃራኒው ደግሞ የነብዩን ፍቃድ ማፈንገጥ አደጋው ከባድ እንደሆነ ያሳያሉ እነዚህ ሁሉ ሀዲሶች። ወደፊትም የሚቀጥሉት ሪዋያዎች ይህንኑ ሐሳብ እያጠናከሩ ይቀጥላሉ ማለት ነው። ወላሁ አለም። ወሰለላሁ ወሰለም አለ ነብይ ወአለይሂ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኩሉ ቢድዓትን የሚለው አሁን የሚከፋፈሉት ከየት አምጥተው ነው? ኩሉ ቢድዓትን የሚለው ሐሰና ምናምን የተባለ የሚከፋፈለው ከየት ነው?
ከሰይጣን። البدعة خمسة أقسام ይልሃል። ሰይጣን ነው ያንን የጻፈላቸው፣ ከየትም አልመጣም። መራጃ አልኢስላም በሙሉ ኩል ቢድዓትን ضላላ የሚለውን ነው የሚያውቀው ማለት ነው። ስለዚህ ቢድዓተን ሐሰና ይሉሃል፣ እንደገና ቢድዓተን ዋጂባ ይልሃል፣ ቢድዓተን እያለ አምስት ቂስም ያበጅለታል። ያ ሁሉ ስተት ነው። አምስቱ አራቱ ስተት ነው፣ አንዱ ብቻ ነው። አሱነቱ ሱነቱ ዋሂዳ። እና ምክንያቱም ረሱል ኩሉ አልኩ፣ ኩሉ ማለት ይሄ አዳተል ቀስር ይባላል። እና አዲስ ፈጠራ በማንም ሰው አስተያየት የመጣ ነገር ሁሉ ነብዩ ያልሰሩትና ያልተናገሩት ነገር ሆኖ ከተገኘ ዶላላ ነው። የዶላላ ደግሞ አገሩ ጀሃነም ነው ብለው ነው ያስቀመጡት። ስለዚህ አልቢድአቱ ተንቀሲሙ ኢላ ኸምሰቲ አቅሳም የሚሉ ሰዎች ያን ዶላላውን ወደ ሱናው እየቀላቀሉ ነው ያሉት። ያንን ደግሞ ተሰይጣን የመጣ ከማለት በስተቀር ከመራጃ አልኢስላም ማንም ነገር እንደሌለ ተረጋግጧል በአሁኑ ጊዜ ማለት ነው።
ሎተሪ ይወጣለታል ምናምን በሚሉበት ሰዓት ሎተሪ ይፈቀዳል እንዴ ማለት ነው?
እሺ።
አንዳንድ ሰው የሆነ ነገር ሰርቶ ያው ጥሩ እድል ያገኛል ማለት ሲፈልጉ ሎተሪ ይወጣለታል ሲል ሎተሪ
ሐላል ለመሆን ማስረጃ ያደርጉታል።
በቁንጥል እየወሰዱ
ምን ያድርጉ፣ አቀራረቡ ነው።
ዘና መነስ አለበት።
እሺ።